አድማጮች፣ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በትግራይ ክልል ጦርነቱ ከቆመ ከ2 ዓመት በላይ ቢያስቆጥርም በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች መንግስት ረስቶናል ሲሉ ከሰሱ። የክልሉ ጊዜያዊ አስተዳደር ተፈናቃዮችን ለመመለስ በእቅድ እየሰራው ነው ብሏል። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር ከዛሬ ታህሳስ 29 ቀን 2017 ዓ.ም አመሻሽ ጀምሮ በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ የተሻሻለ ዋጋ ይፋ አደረገም። 20 ወራትን ባስቆጠረው የሱዳን እርስ በርስ ጦርነት ከ30 ሚሊዮን በላይ ዜጎች የምግብ እርዳታ ጠባቂዎች መሆናቸውን የመንግስታቱ ድርጅት አመለከተም። ተመራጩ የጋና ፕሬዚዳንት ጆን ማሃማ ዛሬ በመዲናዋ አክራ ቃለ መሐላ ፈጸሙ። ኢንዶኔዥያ በማደግ ላይ ባሉ በይፋ ብሪክስን ተቀላቀለች። ደቡብ እስያዊቷ ሀገር በማደግ ላይ ያሉ ሀገራት የኢኮኖሚ ጥምረት የሆነውን በእንግሊዝኛ ምህጻር ብሪክስን መቀላቀሏን ከመስራቾች አንዷ ብራዚል ዛሬ ይፋ አድርጋለች። አሜሪካ አፍጋኒስታን ውስጥ ታስረው የሚገኙ ዜጎቿን ለማስለቀቅ ከጣሊባን ጋር ንግግር ማድረጓ ሲሰማ፣ በሌላ በኩል ሩሲያ ሁለቱን የሱዳን ተፋላሚዎች እየደገፈች ነው ስትል በመንግስታቱ ድርጅት ከሳለች። ዜናውን በዝርዝር። በትግራይ ክልል ጦርነቱ ከቆመ ከ2 ዓመት በላይ ቢያስቆጥርም በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች መንግስት ረስቶናል ሲሉ ከሰሱም። የክልሉ ጊዜያዊ አስተዳደር ተፈናቃዮችን ለመመለስ በእቅድ እየሰራው ነው ብሏል። በመጠለያ ጣቢያዎች ዓመታትን ያሳለፉት ተፈናቃዮች በበሽታና ሌሎች ተደራራቢ ችግሮች እየደረሰብን ነው፣ የሚመለከተው አካል ወደ ቀያችን ይመልሰን ሲሉም ጠይቀዋል። በተለይም ከምዕራብ ትግራይ እንዲሁም ከኤርትራ ጋር ከሚዋሰኑ አካባቢዎች የተፈናቀሉ ዜጎች በክልሉ የተለያዩ ከተሞች በሚገኙ ትምህርት ቤቶችና ጊዜያዊ መጠለያዎች አስቸጋሪ ኑሮ እየገፉ መሆናቸውን የጠቀሱት ተፈናቃይ ብርሃነ ታፈረ የተፈናቃዮች ጉዳይ መዘንጋቱን ተናግረዋል።
ስታየው አሁን ህዝቡ በቃ በጣም ተስፋ የቆረጠ ነው። በቃ ምን በቀጣይስ ምንድን ነው የምንሆነው? ምን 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 ብናደርግ ነው የሚሻለው የሚለው እንጂ ይመለሳል እንጂ አሁን ተስፋ የለም። በቃ አጀንዳስ የለውም። በቃ ጊዜያዊ አስተዳደሩም እንደምታውቀው ያው በስልጣን ሽሚያ እንጂ ህዝቡ ስለ ህዝብ አጀንዳ የሚያነሳው ነገር የለም።
የትግራይ ጊዜያዊ አስተዳደር ተፈናቃዮችን ለመመለስ ጥረት ላይ መሆኑ ሲገለጽ፣ ለዚህ ማስፈጸሚያ ዝርዝር እቅድ ማውጣቱ፣ ሂደቱንም ለማስፈጸም 2.1 ቢሊዮን ዶላር እንደሚያስፈልግ በቅርቡ ይፋ ማድረጉ ይታወሳል። ህወሓት ከኢትዮጵያ መንግስት ጋር በፕሪቶሪያ የሰላም ስምምነት ከደረሱ 2 ዓመት ከ2 ወር ቢያስቆጥርም አሁንም ድረስ ግን ሙሉ በሙሉ ገቢራዊ ሊሆን አልቻለም። የምሽቱ ዜና መጽሔታችን በዚህ ጉዳይ ላይ ዝርዝር ዘገባ ይዟል። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር ከዛሬ ታህሳስ 29 ቀን 2017 ዓ ም አመሻሽ ጀምሮ በስራ ላይ የሚውል የነዳጅ ምርቶች የችርቻሮ መሸጫ የተሻሻለ ዋጋ ይፋ አደረገ። ሚኒስቴሩ ማምሻውን በማህበራዊ ትስስር ገጹ ይፋ ባደረገው መረጃ 1 ሊትር ቤንዚን በብር 101 ብር ከ47 ሳንቲም ሆኗል። በሚኒስቴሩ መግለጫ መሰረት በናፍጣና በኬሮሲን ምርቶች ላይም የዋጋ ማሻሻያ ተደርጎባቸዋል። በዚህ መሰረት ናፍጣ በብር 98 ብር ከ98 ሳንቲም እንዲሁም ኬሮሲን በብር 98 ብር ከ98 ሳንቲም ሆነው የመሸጫ ዋጋ ተቆርጦላቸዋል። ሚኒስቴር መስሪያ ቤቱ የነዳጅ ምርቶችን ችርቻሮ ዋጋ መሸጫ ይፋ የሆነው በየወሩ እየተከለሰ በስራ ላይ እንዲውል በሚኒስትሮች ምክር ቤት ውሳኔ በተሰጠው ኃላፊነት መሰረት መሆኑንም ጠቅሷል። 20 ወራትን ባስቆጠረው የሱዳን የእርስ በርስ ጦርነት ከ30 ሚሊዮን በላይ ዜጎች የምግብ እርዳታ ጠባቂዎች መሆናቸውን የመንግስታቱ ድርጅት አመለከተ። ከእርዳታ ጠባቂዎች ከግማሽ በላይ ቁጥር ህጻናት ናቸው ያለው ድርጅቱ ዓለም አቀፉ ማህበረሰብ አስቸኳይ እርዳታ ለማድረስ ርብርብ እንዲያደርግ ጥሪ አቅርበዋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ቢሮ ኦቻ ከ30 ሚሊዮን ለሚልቁ ሱዳናውያን እርዳታ ለማድረስ የ4.2 ቢሊዮን ዶላር የገንዘብ ድጋፍ ዘመቻ መክፈቱን ዛሬ ኒውዮርክ ውስጥ ይፋ አድርጓል። በመንግስታቱ ድርጅት የኦቻ ተወካይ ኦዴም ወሴርኖ እንዳሉት በሱዳን ታይቶ በማይታወቅ ሁኔታ የተከሰተው የእርዳታ የፍላጎት መጠን በተመሳሳይ ከዚህ በፊት ታይቶ በማይታወቅ ዓለም አቀፍ ድጋፍ ማሰባሰብን ይጠይቃል ብለዋል። በጎርጎሪዮሱ ሚያዝያ 2023 በሱዳን ብሔራዊ ጦርና በፈጥኖ ደራሽ ኃይሎች RSF መካከል በተቀሰቀሰው ጦርነት ሱዳን ለአስከፊ ሰብአዊ ቀውስ ተጋልጣለች። በጦርነቱ በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። ከ8 ሚሊዮን በላይ የሚሆኑት ደግሞ ተፈናቅለዋል። ተመራጩ የጋና ፕሬዚዳንት ጆን ማሃማ ዛሬ በመዲናዋ አክራ ቃለ መሐላ ፈጸሙ። በፕሬዚዳንታዊ ቃለ መሐላ ስነ ስርዓት የ20 ሀገራት መሪዎች ተገኝተዋል።
ማህማ ለሁለት የምርጫ ዘመናት ካገለገሉ ከተሰናባቹ ፕሬዚዳንት ናና አኩፎ አዶ እጅ ስልጣኑን ዛሬ በይፋ ተረክበዋል። የ66 ዓመቱ አዲሱ ፕሬዚዳንት የምዕራብ አፍሪካዊቷን ሀገር ብሔራዊ ልብስ ለብሰው ለተሰበሰበው ሕዝብ በደስታ ባደረጉት ንግግር ዛሬ ሀገራችንን ወደ ነበረችበት ለመመለስ እድሉን ያገኘችበት ነው ብለዋል። ከጎርጎርሳውያኑ 2012 እስከ 2017 መጀመሪያ ድረስ ጋናን የመሩት ማህማ ከዚህ ቀደም ሁለት ጊዜ ለፕሬዝደንትነት ቢወዳደሩም ሳይሳካላቸው ቆይተው ነው በሶስተኛው ድሉ ያዘነበለላቸው። የ33 ሚሊዮን ሕዝብ ያላትና ከአፍሪካ ወርቅ በመላክ ቀዳሚ እንዲሁም በዓለም ሁለተኛው ካካኦ አምራች ሀገር ፕሬዚዳንት ሆነው ቃለ መሐላ የፈጸሙት ማህማ ብርቱ ፈተና የገጠመውን የሀገሪቱን ኢኮኖሚ የመከላከል ኃላፊነት ተሸክመዋል። ኢንዶኔዥያ በማደግ ላይ ያሉ ሀገራት የኢኮኖሚ ጥምረት ብሪክስን ተቀላቀለች። ደቡብ እስያዊቷ ሀገር በማደግ ላይ ያሉ ሀገራት የኢኮኖሚ ጥምረት የሆነውን በእንግሊዝኛ ምህጻሩ ብሪክስ መቀላቀሏን ከመስራቾች አንዷ ብራዚል ዛሬ ይፋ አድርጋለች። የወቅቱ የብሪክስ ፕሬዚዳንት ብራዚል የውጭ ጉዳይ ሚኒስቴር እንዳለው ኢንዶኔዥያ ባለፈው ዓመት ነሐሴ ወር ነበር ለኢኮኖሚ ጥምረቱ ያቀረበችው የአባልነት ጥያቄ ተቀባይነት ያገኘው። በዓለም አራተኛው የሕዝብ ብዛት ባለቤት ሀገር ኢንዶኔዥያ ጥምረቱን ለመቀላቀል ጥያቄ ያቀረበችው በሀገሪቱ መንግስታዊ ለውጥ መምጣቱን ተከትሎ እንደነበር የአሶሺየትድ ፕሬስ ዘገባ ያመለክታል። ኢንዶኔዥያ የብሪክስ ጥምረት መቀላቀሏን ተከትሎ የአባል ሀገራቱ ቁጥር 10 ደርሷል። በጎርጎሪዮስ 2009 ብራዚል፣ ሩሲያ፣ ህንድና ቻይና ያቋቋሙት የኢኮኖሚ ጥምረቱ ከአንድ ዓመት በኋላ አፍሪካዊቷን ሀገር ደቡብ አፍሪካን አካቷል። የመስራች ሀገራት የመጀመሪያ ፊደላትን ጥምር መጠሪያን የያዘው ብሪክስ ባለፈው ዓመት ኢትዮጵያን ጨምሮ ኢራን፣ ግብፅና የተባበሩት አረብ ኤሚሬቶችን በአባልነት ተቀብሏል። ሳዑዲ አረቢያ ጥምረቱን እንድትቀላቀል ግብዣ ቢቀርብላትም እስካሁን ድረስ መልስ አልሰጠችም። ቱርክ፣ አዘርባይጃንና ማሌዥያም በተመሳሳይ ብሪክስን ለመቀላቀል ጥያቄ አቅርበው መልስ እየተጠባበቁ መሆናቸውን ያመለከተው ዘገባው ሌሎች ሀገራትም ተመሳሳይ ፍላጎት እያንጸባረቁ ነው ብሏል። ሩሲያ ሁለቱን የሱዳን ተፋላሚዎች እየደገፈች ነው ስትል አሜሪካ በመንግስታቱ ድርጅት ከሰሰች። አሜሪካ ትናንት ሰኞ በተባበሩት መንግስታት ድርጅት ባሰማችው ክስ ሩሲያ ፖለቲካዊ ዓላማዋን ለማሳካት ስትል ሁለቱን ወገኖች በመደገፍ ጦርነቱ መቋጫ እንዳይኖረው አድርጋለች ስትል ወንጅላለች። ሩሲያ ለሁለቱም ወገኖች የገንዘብ ድጋፍ በማድረግ እንቅፋት መሆንን መርጣለች ሲሉ በመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ትናንት ለምክር ቤቱ ባደረጉት ንግግር ገልጸዋል። ሩሲያ በሱዳን የወርቅ ማዕድን ማውጣትና ማዘዋወር ተሳትፎ እንዳላት መረጃ እንዳላቸው የገለጹት አምባሳደሯ ሩሲያ ይህንኑ ጥቅሟን ለማስጠበቅ ስትል የተከተለችው መንገድ ሱዳናውያን በማያባራ ጦርነት ውስጥ እንዲቆዩ አድርጋለች። ለአሜሪካ ክስ መልስ የሰጡት በተመድ የሩሲያ ምክትል አምባሳደር ዲሚትሪ ፖሊያንስኪ በበኩላቸው አሜሪካ በራሷ መለኪያ ሌሎች ሀያላን መንግስታት ላይ ለመፍረድ በመሞከሯ እናዝናለን ብለዋል። ባለፈው የህዳር ወር ሩሲያ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተፋላሚ ወገኖች በአስቸኳይ ጦርነቱን አቁሞ በአስቸኳይ የሰብአዊ እርዳታ አቅርቦትን እንዲያረጋግጡ የሚጠይቀውን ረቂቅ ውሳኔ ድምፅን በድምፅ በመሻር መብቷ ውድቅ አድርጋለች። ነገር ግን የተቀሩት 14ቱ የምክር ቤቱ አባላት ረቂቁን ደግፈው ድምፃቸውን ሰጥተው እንደነበር ሮይተርስ በዘገባው አስታውሷል። አሜሪካ አፍጋኒስታን ውስጥ ታስረው የሚገኙ ዜጎቿን ለማስለቀቅ ከጣሊባን ጋር ንግግር እያደረገች ነው። ሮይተርስ የዜና ወኪል ዎል ስትሪት ጋዜጣን ጠቅሶ እንደዘገበው የፕሬዚዳንት ጆ ባይደን አስተዳደር አፍጋኒስታን ውስጥ ታስረው የሚገኙ ሶስት አሜሪካውያንን ቢያንስ በአንድ ስመጥር የጓንታናሞ ቤ እስረኛ የመቀየር ፍላጎት አሳይቷል። የዜና ወኪሉ ዘገባውን በተመለከተ ከዋይት ሀውስም ሆነ የጣሊባን ባለሥልጣናት ወዲያው መልስ ማግኘት አለመቻሉን አመልክቷል። በጎርጎርሳውያኑ 2022 አፍጋኒስታን ውስጥ ተይዘው በእስር ላይ የሚገኙት ሶስቱ አሜሪካውያን ሪያን ኮርቤት፣ ጆርጅ ግሌዝማን እና ሞሐመድ ሀቢቢ ሲሆኑ በለውጣቸውም ከጓንታናሞ ቤ ይለቀቃል የተባለው እስረኛ ማንነት በይፋ ባይገለጥም አፍጋኒስታናዊ የሆነና ከቀድሞ የአልቃይዳ መሪ ኦሳማ ቢንላደን ጋር ግንኙነት የነበረው ሰው ነው ተብሏል። አሜሪካውያኑ አፍጋኒስታን ውስጥ የተያዙት አንዱ ጣሊባን ካቡልን በተቆጣጠረበት ወቅት አሜሪካ ጦሯን አዋክባ ባስወጣችበት ወቅት ሲሆን ሌሎቹ ቆየት ብለው ሀገር በመጎብኘት ላይ ሳሉ እንደነበር ዘገባው አመልክቷል።
የዋሽንግተንና ካቡል ንግግሮች ካለፈው ዓመት ሐምሌ ወር ጀምሮ በሂደት ላይ መሆኑን ያመለከተው ዘገባው ሂደቱ ይፋ ባይሆንም ለንግግሮች ከተሳተፉ አካላት ጋር ቅርበት ካላቸው የመረጃ ምንጮች ማረጋገጡን አስነብቧል። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በትግራይ ክልል ጦርነቱ ከቆመ ከ2 ዓመት በላይ ቢያስቆጥርም በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች መንግስት ረስቶናል ሲሉ ከሰሱም። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ከዛሬ ምሽት ጀምሮ የተስተካከለ የነዳጅ መሸጫ ዋጋ ይፋ አደረገ። 20 ወራትን ባስቆጠረው የሱዳን የእርስ በርስ ጦርነት ከ30 ሚሊዮን በላይ ዜጎች የምግብ እርዳታ ጠባቂዎች መሆናቸውን የመንግስታቱ ድርጅት አመለከተ። ተመራጩ የጋና ፕሬዚዳንት ጆ ማሃማ ዛሬ በመዲናዋ አክራ ቃለ መሐላ ፈጸሙ። ኢንዶኔዥያ በይፋ ብሪክስን ተቀላቀለች። አሜሪካ አፍጋኒስታን ውስጥ ታስረው የሚገኙ ዜጎቿን ለማስለቀቅ ከጣሊባን ጋር ንግግር እያደረገች መሆኑ ተነገረ። የዕለቱ የዜና መልእክታችንም የእስካሁኑን ይመስል ነበር። ጤና ይስጥልኝ።